ዘርፉ ከቤት ጓዳ ጀምሮ እስከ መንግስት ተቋማት እንደ አገር እየባከነ ያለ ነገር አለ። አሁን ወደ ገንዘብ ሲቀየር ብዙ ልጆችን ብዙ ትውልድን ወደ ስራ መክተት የሚችል፣ የሚባክነውን ንብረት በዛ ልክ ተጠቃሚ የሚያደርግ እና እንዳልኩ ነው፣ እያበረታ እያጠነከረ ትሄዳለህ። ብዙ ነገሮችን አሳልፌያለሁ። ገና ወደፊትም ይጠብቀኛል ብዬ አስባለሁ። ምክንያቱም አዲስ ነገር ስትሞክር ሁሌ አንድ ነገር አለውና ያው እንሄዳለን።
ሰዓት በእጅህ ሰርተህ ለቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ድረስ ሰዓቱ እንደደረሰ ሰምቻለሁ። ስለሱ ሰዓት ምን ትላለህ?
ያ ዓላማ ተሳክቶ ከአንድም 10 dialysis machine ተገዝቶ በዛ ልክ ግንባታ ተካሂዶ አሁን ላይ ሰዎች ሕክምና እያገኙበት ስታይ ከዚህ በላይ ደስታ የለም።
በጣም።
ስለዚህ የምትሰራው ስራ ከራስ ሲያልፍ እዚህ ደረጃ ይመጣል እና ከዛ በኋላ ነው ሰውም እየመጣ እየመጣ የመጣውና ሲመጣ ደግሞ ያው ለቀጣዩ ትቀጥላለህ።
መሰረት እየጣልክ ነው የምትሄደው ማለት ነው።
ህይወት ይቀጥል የለ ትቀጥላለህ። እንደዛ ነው።
ከፊልሙ ጋር በተገናኘ በነገራችን ላይ ፊልም ሰርተሃል። ለምሳሌ ሰኔና ሰኞ አይደል?
ሁሌ የሚገፋ የለም፣ challenge አለው። ግንስ እንዳልኩ ነው፣ ስልጠና ኖረም አልኖረም እይታ አድማስን አስፍተህ መለወጥ ከቻልክና ተግባር ላይ ካዋልከው የሚታይ ነገር አለ ማለት ነው።
ስታይ ደግሞ
ሲታይ ደግሞ አንተን የሚጠይቅ አካል የለም። ትሰራለህ፣ በሰራኸው ልክ ማግኘት ትችላለህ።
ሰላም ጤና ይስጥልኝ የተከበራችሁ የቅን ልቦች ቤተሰቦች፣ እንደተለመደው ሁሉ ዛሬ ከስኬት ባሻገር የተሰኘ ፕሮግራማችን ጀምረናል። ፕሮግራሙን ደግሞ እኔ አሚን ሹቢሴ በመምራት ከእናንተ ጋር ቆይታ አደርጋለሁ። ዛሬ አንድ እንግዳ ከአጠገቤ ይገኛል። እንኳን ደህና መጣ እንግዳችን።
እንኳን ደህና ቆያችሁ።
እስኪ ስምህንና የስራ ድርሻህን ንገረን።
እሺ፣ ስሜ ኢማጅ መሐመድ ይባላል። እንግዲህ በተለያየ የፈጠራ ስራ ላይ ነው አሁን ያለሁት።
እንግዲህ ኢማጅ በመጀመሪያ እንኳን ደህና መጣ እልሃለሁ። በጣም ሁለገብ ነህ፣ ብዙ ሙያ ላይ ትሳተፋለህ። በአርቱም ትወናውም ሌላ ሌላውም ደግሞ እንደምትሳተፍ ሰምቼ ነበርና እንደዚህ ሁለገብ የሆነ ስራ ላይ እንድትሳተፍ ያነሳሳህ ነገር ምንድን ነው? መጀመሪያ እስኪ ከሱ እንጀምር።
ያው ህይወት እንግዲህ ብዙ ነገር አይደለም የሚያሳይህ፣ ህይወት ራሱ ትወና በለውና የተለያዩ በተለያየ መንገድ ሁሉን ነገር ማየት ካልቻልክ ምድር ላይ ያለህ እንትን ይከብድሃል። ስለዚህ የተለያየ angle ኦችን ማየት ግድ ይላል እና ከዛ angle ይመስለኛል እኔ ባለኝ ተፈጥሮ ቢያንስ ነገሮችን ሞክሬ ሲያቅተኝ ካልሆነ በስተቀር አልችልም የሚል ነገር የለኝም እና ለዛም ይመስለኛል አብዛኞቹን ስራዎች ሞክራቸዋለሁ። ስሞክራቸውም ያው በሞራል በመነሳሳትም ጭምር ስለሆነ ያው ትወናውም የፈጠራ ስራውም የ decor ሌላውም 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 ስራዎች ተያያዥነት አላቸው ከህይወት ጋር የሚቆራኝ ነገር ስላለው ተነሳሽነቱ ያው just አንዱ አንዱን አንዱ አንዱ አንዱን እየወለደ የመጣ ነው። እኔም ደግሞ ያው ለዛ ቅርብ ነኝ ብዬ አስባለሁ እና ከዛ እንግዲህ ይመስለኛል።
በነገራችን ላይ የሆነ ለየት ያለ ነገር ሰማሁና የመጀመሪያው በደደር ከተማ ውስጥ የመጀመሪያው ዘመናዊ ፀጉር ቆራጭ ነህ። እንዴት ነው እሱ ነገር? እንዴት ነው ወደዛ መምጣት የቻልከው?
እኔ በቃ እንዳልኩ ነው፣ ትምህርት ቤት እያለን የሰፈር ውስጥ የመቆራረጥ ነገር ነበር። ተወልጄ ያደግኩት ድሬዳዋ ነው እና የከዚራ ልጅ ነኝ። እዛ ከዚራ ውስጥ ጓደኞች አሉኝ ምናምን። ስለዚህ ትምህርት ቤት ያው የሰፈር እርስ በርስ መቆራረጥ ነበር። ከዛ የድሮ ዘመን የድሮ መኪኔቲ የምትባል እንደዚህ የድሮ ሰዎች ያውቋታል እና እሷ የሰፈር ማሽን ምናምን ሳይመጣ እነሱ ደረጃ መስሪያ ምናምን ነበሩና እሱን እዛ ሰፈር ውስጥ በሱ እንለማመድ ነበር፣ በሱ እንሰራ ነበር። ከዛ ያው 12ኛ ክፍል ማትሪክ ወሰድኩ። ውጤት እስኪመጣ ድረስ ቢያንስ አሁንም ስራ መስራት አለብኝ ብዬ ተነስቼ አያቴ ሀገር ነው እና ደደር የሚባል ከተማ እዛ ሄድኩ።
እዛ ያኔ አይታወቅም፣ እንደዚህ የፋሽን ፀጉር ቆረጣ ምናምን አይታወቅም። በሌላ በሌላ ነበረ። ይሄ በድሮ ሰዎች እንዳልኩ ያ የመኪና ምናምኑ ነበረ።
በመቀስ።
ዘመናዊነቱ፣ አዎ፣ ያቺ ዘመናዊነቷ ምናምን ነበረች ያልነበረችው። ያው እንግዲህ መድፈር አይደለም የሚፈልገው። እንዳልኩ አንድ ከተማ የሆነ ሁለት ቀበሌ ምናምን ሶስት ቀበሌ ብትሆን ትንሽ ነች ከተማዋ። ግን ይዤ መጣው ያንን አሁን ያልኩን ዘመናዊ የፀጉር ስራ መስራት ግን በጣም በቃ ደስ በሚል ሁኔታ እና የመጀመሪያውም ነኝ ብዬ አስባለሁ። ከዛ በኋላ አሁን ላይ ሲሄድ በጣም ብዙ ሰዎች አሉ። ያው ስታገኛቸው አንተ እኮ ምናምን ይላልና ደስ የሚል ነገር አለው። አንዳንድ ነገሮች የመጀመሪያ ስትሆን ለአንተ የሆነ ነገር ይፈጥራል፣ ለሌላውም ደግሞ ያንን እድል ማምጣቱ ይሄ ነገሮች መኖሩን ማሳየቱ አንድ ነገር ነው እና ጥሩ ጊዜ ጥሩ ተሞክሮ ነበረኝ።
ድሬዳዋ ያደግክበት ውስጥ እንዴት አልጀመርክም? እንዴት ወደዛ የማምጣት ሀሳብ መጣልህ? መጀመሪያ?
መጀመሪያ አዎ ልክ ነህ። አንደኛ ወጣ ማለትን እፈልገው ነበር። ምክንያቱም almost ትምህርት እስክጨርስ ድረስ የነበርኩት እዛ ነው። ከዛ በኋላ ያው እንዳልኩ ሰፈር ውስጥ ጥሩ በሚባል ደረጃ ነበር ስሰራበት የነበረው የሰፈሩ። ስለዚህ ያለኝ አማራጭ ያልተለመደ፣ ምክንያቱም አያቴ ሀገር ስለነበረ በተለያየ ጊዜ ሄዳለሁ። ስለዚህ ስለዚህ የሌለበት ቦታ ላይ መጀመሩ more የተሻለ ነው ብዬ ስላሰብኩ ይሄ የትንሽ ከተማ መሆኑ ከትልቅ ከተማ ወደ ትንሽ መሄዱ ምናምን አይደለም የኔ ሀሳብ የነበረው፣ ስራውን መስራቱ ላይ ነበርና ቢያንስ የሆነ ነገር አዲስ ነገር መፍጠር ፈልጌ ስለነበር ያንን ነገር ለማድረግ እንግዲህ ተገፋፍቼም ቢሆን ሄጃለሁ ማለት ነው።
ታውቀዋለህ ማለት ነው። ተሳክቶልሃል ግን?
አዎ ተሳክቶልኛል በደንብ። አዎ።
እንዴት ነበር የህዝቡ feeling እዛ? አሁን ለምሳሌ አንተ ስትጀምር እዛ አካባቢ ምንም አይነት ዘመናዊ ፀጉር ቤት አልነበረም። ገና አንተ እዛ ገብተህ ስትጀምር እንዴት ነው ተጠቀሙልህ?
እንዴ በጣም አዲስ ነገር ምናልባት አሁን በዚህ በሌላው ስራ ስመጣ አንዳንዴ አዲስ ነገር ሰው የመልመድ ነገር ትንሽ ይከብደዋል እንጂ ይሄ ቢያንስ ውበትን መጠበቂያ ነው። ያልነበረ ነገር አዲስ ነገር ነው። የነበረ እኮ ነበረ ማለት ፀጉር ቤቶች ነበሩ እንዳልኩ፣ በዛ በመኪኔቲ በድሮ ፋሽን ነበር፣ በመቀስ ነበር፣ ትልቅ ሰዎች ነበሩ የሚያስተካክሉት። እኛ ወጣት ነን፣ በትንሹ ገና ወጣቶች ነን እና በዛ እድሜ ስትመጣ አዲስ ነገር ይዘን የመጣኸው የማየት የመፈለግ ጉጉቱም ነበር እና በር አለ፣ ሰው በመስኮት ቆሞ ነበር የሚያየን። አጋጣሚ ሆኖ ያው እውቅናውም ስላለ ማለት የዛው አያቴች ምናምን ስላሉ ሀገሪቷ ላይ እውቅናም ስላለ ሰው የማያቀንም አዲስ ነገር መምጣቱ በመስኮት በምናምን ያይ ነበር። ለእኛ feedback ኡ በጣም አሪፍ ነበር። ምክንያቱም ከዛ በኋላ ነው እኛ አዳዲስ ልጆች እያመጣን ወንበሮች እንትን እያልን እያስለመድን፣ ከዛ እኛ እኔ ስወጣ እኔ ጋር ሳስለምደው የነበረውን ነው ተክቼ የሄድኩትና ያንን አዎ የስራ እድል መፍጠር ተችሏል ብዬ አስባለሁ።
መሰረተ ልማት ነው የጣልከው።
ከኔ በኋላ እንዳውም ረዥም ጊዜ እሱ ሲሰራ ነበር። ሌሎች በዛ በኋላ ደግሞ እንትን እያሉ መጡ። ጥሩ አጋጣሚ ነበር በጣም።
እኔ አሁን እንመለስበታለን፣ ግን ትንሽ እናንሳና ከዚራ ሀሁ የ art ስራ ጀምረሃል። እሱን እንዴት ጀመርክ? እስኪ እንመለስበታለን፣ ግን የሆነ ትንሽ እንትን ነው።
ከዚራ እንግዲህ ከዚራ ከዚራ ነው እንግዲህ ተወልጄ ያደግኩበት ከዚራ ሲነሳ ሀ እና ሁ ደግሞ ሀ መንታ ልጆች አሉኝ።
ከስሙ ራሱ ስነሳ።
ስለዚህ የመንታ ልጆቼ ስም የመጀመሪያ ፊደል ነው። ሀሰንና ሁሴን ይባላሉ። ሴት ደግሞ አሁን አለችኝ ፍርዶስ የምትባል። Twins ኦቹ ግን እነዚህ ናቸው የመጀመሪያዎቹ እና ስራዎቹን ስጀምርም በዚሁ አካባቢ ስለነበረ የሁለቱን ፊደል ወሰድኩ። እንደ ሀገርኛም ስትወስደው ነገሮች ሀ ተብሎ ነው አይደለም ሁ ተብሎ የሚጀመረው ነገሮች ወደዛ ወደ ሁለተኛው step የምትሄደው ያ ነው።
ከመጀመሪያው
ብዙ ነገሮችን ይገልጽልኛልም። ሁለተኛም ነገር ደግሞ በራስ ነገር መነሳት በሚለው እንዳልኩ ደግሞ የልጆቼንም ስም በመጠቀም ነውና ከዛ ያው art ኡ የተለያዩ ነገሮችን መሞክር ስለነበር ከዛ ከነሱ ሙከራዎች ውስጥ ነው እንግዲህ ይህን ስም እንደ ሀገርም image መገንቢያ ይሆነኛል።
እሺ አቶ ኢማጅ፣ የከዚራውን ጉዳይ ወደ ኋላ እንመለስበታለን በኋላ ላይ። እስኪ አሁን ከዚህ በፊት ፀጉር ሰርተሃል፣ የመጀመሪያ ሙያህ ነው። ልክ ከትምህርት እንደወጣ የጀመርከው ደግሞ ድሬዳዋ ነው። ወደ አዲስ አበባ ደግሞ እንዴት መጣ?
እንግዲህ ትውልድ ሀገሬ ድሬዳዋ ነው። እንዳልኩ ያው ህይወት አይደለ ህይወት ነው የሚመራ። ማንም ያው ያለበትን የተወለደበትን አካባቢ ብዙ ጊዜ ቢኖር ደስተኛ ነው። ካልሆነ ግን አማራጮች ይጠቀማል። ሰፊ ከተማ ላይ ስመጣ ብዙ ነገሮች አሉት እና ብዙ opportunity ዎች አሉት። ብዙ የስራ እድሎች ትፈጥር ትችላለህ፣ የተፈጠረም ልታገኝ ትችላለህ። እና ከዛ angle ሰፊ ከተማ መምጣቱ advantage አለው በሚል ነው በጊዜው እንግዲህ የመጣሁት። ቆይቻለሁ። አሁን ትንሽ መነሻዬ ግን እንዳልኩ እጄ ላይ ያሉ ነገሮች አሉ። ስለዚህ የትኛውን ቦታ ላይ ብሄድ ወደ ስራው ነው ወደ system ኡ ነው የምገባው እንጂ እንደ አዲስ ጀማሪ መሆንበት አይደለም። ስለዚህ ያም ቢያንስ የሙያ እጄ ላይ እስካለ ድረስ መስራት እችላለሁ በሚል አምኜ ነው የመጣሁት። ያው ነገሮች ጥሩ ሆኖ ነው እንግዲህ የተቀበለኝ ስመጣ።
ጥሩ ነው። ከዛ ግን ብዙ ነገር ትሞካክራለህ። ከዛ ፀጉር ቤት ጀምረሃል። እዛው በጀመርከው ሙያ ነው እዚህ የቀጠልከው ወይስ ከዛ መጥተህ እዚህ አዲስ ሌላ ስራ ነው የጀመርከው?
አይደለም። ከዛ ስመጣ ቀጣዩ ፀጉር ቤቱን የጀመርኩት። ከፀጉር ቤቱ በኋላ እንግዲህ ያው ብዙ ነገሮች አይደለም የምታየው፣ ሰፊ ከተማ ነው። ብዙ ነገሮች አሉ፣ ብዙ የስራ እድሎች አሉ። ስለዚህ አብሮት የሚሄዱ ነገሮችን ስትፈልግ ከዛ ወደ decor ስራ ነው የገባሁት። የሰርግ አዳራሽ decor ማድረግ፣ የተለያዩ ነገሮችን decor፣ የመኪና decor ማድረግ፣ እነዚህ ስራዎች ፀጉር ቤቱም እያለ አብሮ የመስራት ነገር መጣ። ከዛ እነዚህ ነገሮች እየሰራው በኋላ ላይ ያው ነገሮች ግራና ቀኝ ስታየው ለውጥ ትፈልጋለህ፣ አዲስ ነገር መፍጠር ትፈልጋለህ። ከዛ ወደ ማስታወቂያው መጣሁ። ወደ ማስታወቂያው ስመጣ ግን ሁለቱን ስራ ፀጉር ቤቱን ያው አቁሜው፣ የሰርጉ ግን በተገኘ ሰዓት እየሰራሁት ግን የማስታወቂያውን ስራ ደግሞ እስቲ ልስራ ብዬ ደግሞ ማጂ አድቨርት ብዬ በሱ ደግሞ ወደ ማስታወቂያው ዲዛይን እና ግራፊክስ እሱን እያደረኩ ወደ ማስታወቂያው መጣሁ። ከዛ ወደ ማስታወቂያው ስራ ደግሞ የተወሰነ ጊዜያቶች እሱን ሰራው ደግሞ። ከዛ ደግሞ ማስታወቂያውን እየሰራው የምታያቸው ነገሮች አሉ። Art ኡ ብዙ ነገሮች ላይ ይጠራሃል። ከዛ በኋላ ወደ እንትን የገባሁት እዚህ ስራውን እየሰራው ቶም እና videography እዛ ሄጄ ስልጠና ወሰድኩ። ወደ art ኡ ወደ ጥበቡ ለመግባት እና ወደ ሲኒማው ለመምጣት ማለት ነው። እዛ ላይ ያለው የተወሰኑ ፊልሞች አንድ ሁለት ሶስት ፊልሞች ላይ cast ተደርጌ ደግሞ እነሱን ፊልሞች ላይ ደግሞ የመሳተፍ እድሉ ነበረ። እንግዲህ እያለ እያለ።
እኔ ግን በጣም የሚገርመኝ በጣም ብዙ ሙያ ላይ ትሳተፋለህ። እነዚህን ሁሉ ሙያዎች ስልጠና ትወስዳለህ ወይስ ለምሳሌ አሁን የፀጉሩን ያው በልምምድ ነው የገባው። ከዛ በኋላ ያለውን በጣም ብዙ ሙያዎች ላይ ወደ በኋላ ላይ እናነሳለን። ስልጠና እየወሰድክ ነው ወይስ እንዴት ነው እንደዚህ የምትገባው?
አይደለም፣ ስልጠና አሁን የፀጉሩ እንዳልኩ ነው፣ ሰፈር ውስጥ በሚመጣ ልምምድ ነው። ከዛ ወደ decor ኡም ስትመጣ የምናየው የሚታይ ነገር ነው። ያን ያህል ስልጠና በትምህርት ቤት ደረጃ ገብቼ አልሰለጠንኩትም። ወደ design graphics ኡም ስመጣ መጀመሪያ ላይ ስጀምረው የ art ኡ የእጅ እንትኑ ነገሮች ነበሩ። ከዛ ወደ design graphics ኡ ስመጣ ግን ትምህርት ቤት ገብቼ አይደለም። እሱንም በማየው already ስራዎች እጄ ላይ ሲመጡ ሄጄ ሳሰራ የነበረበት ቦታ ነበር። እዛ ሳሰራ እንዴት እንደሚሰራ ምናምኖች የተወሰነ ነገር ያው እንትኑም ይጠቅመሃል፣ ያለው ነገሮች ይጠቅመሃል። Environment ኡ፣ የ social media ው፣ ዩቲዩቡ ይጠቅማል እና ለማየው ለሚሄድበት ነገር ምንድን ነው የሚያቀልልኝ የሚለውን ነገር አያለው እና እንደዛ ሳስብ ልጆቹ ጋር ሲሄድ እንዴት እንደሚሰሩ አያለው። ከዛ በኋላ እዛ ላይ እንዴት እንደሚሰራ አየው። ከዛ ራሴ ወደዛ ወደ ስራው ነው እንጂ የገባሁት። እንግዲህ የመጣሁባቸው ደረጃ ምናልባት ቶም ገብቼ ከሰለጠንኩት በስተቀር በስልጠና ደረጃ አለ። ሁሉንም ያው እንዳለ በልምድ እና በድፍረት በምታየው ነገር ነው።
በድፍረት።
አማራጭ አለ የለም። የተፈጠርክበት ለአንድ ነገር ነው ብዬ ስለማላስብም ጭምር ነው። ትፈጠራለህ። የተፈጠርከው ብዙ ነገሮችን እንድታይ እንድትለይም ጭምር ስለሆነ የሙከራ ጊዜ ነው አይደል የተሰጠህ። ትሞክራለህ፣ success በሆንክበት ትቀጥላለህ። ስለዚህ ያላየኸውን ለማየት ደግሞ ትጥራለህ። በዛም success ልትሆን ትችላለህ። ሙያ ማካበቱ ጉዳት የለውም፣ ጥቅም አለው እንጂ። ስለዚህ ከዛ angle ስለምረዳ እነዚህ ነገሮች በዚህ step ነው የመጡት።
አሁን የ decor ኡና በተለይ የግራፊክሱን ሰርተህበታል?
አዎ ሰርቼበታለሁ። እንዴ ትልልቅ ቦታ ላይ ከሸራተን ጀምሮ ትልልቅ ቦታ ላይ decor ኦቹን ሰርቼበታለሁ። ማስታወቂያውንም በጣም ሰርቼበታለሁ ብዬ አስባለሁ። ምክንያቱም ከዛ በኋላ ነው ብዙ ሲበዛ ነገሮችም ያው ትለቃለህ፣ የምትሄደው።
እየለቀቅ ነው
ምክንያቱም ለምን እንደምትለቅ ራሱ ይገባሃል። በዛ ልክ እንደዚህ ሲበዛ አንተ ደግሞ የተለያየ አማራጮች ካሉ አቅጣጫ ትቀይራለህ። እና እኔ በምሰራ ሰዓት የተወሰኑ ማተሚያ ቤቶች ነበሩ። የተወሰኑ እንደ አካባቢ ሲሆን አንድ ሁለት ሰው ነው ምናምን የነበረው። እኔ ኢምፔሪያል ገርጂ አካባቢ ነው የነበርኩት። እዛ አካባቢ ላይ ባለው ጊዜ መጀመሪያ አካባቢ ነኝ ማለት እችላለሁ። ከዛ የት በኋላ ነው ሰውም እየመጣ እየመጣ የመጣውና ሲመጣ ደግሞ ያው ለቀጣዩ ትቀጥላለህ።
መሰረት እየጣልክ ነው የምትሄደው
አዎ ትቀጥላለህ። ህይወት ይቀጥል የለ ትቀጥላለህ። እንደዛ ነው።
ከፊልሙ ጋር በተገናኘ በነገራችን ላይ ፊልም ሰርተሃል። ለምሳሌ ሰኔና ሰኞ አይደል?
ሰኔና ሰኞ፣ ስሜት ወይም ስሌት እነ ሳያት ደምሴ እና ዳንኤል ተገኝ ምናምን የሚሰሩበት፣ ሰኔና ሰኞም እንደዛው የአርብ ምሽት የሚል ደግሞ ነበረ። እነዚህ ላይ ያው እንግዲህ በተሰጠኝ ነገር
ተወጥቻለሁ
ተወጥቻለሁ ብዬ አስባለሁ። አልቀጠልኩበትም። በእርግጥ ግን በቃ ያንንም ዓለም አውቀዋለሁ ማለት ነው በትንሹ።
አሁን ግን አሁን የምታይ ከሆነ በነገራችን ላይ ሰው ወደ ትወና ዓለም ወይም ደግሞ ወደ ፊልሙ ዓለም ራሱ ለመግባት በጣም ብዙ መስዋዕት ይከፍላል። አንተ ግን ይሄን opportunity ውን ራሱ አግኝተህ ከዛ በኋላ ራስን ያወጣህበት መንገድ አለና።
እድሉን አግኝቼበታለሁ። እድሉን እንዳገኘሁትም በተወሰነ መልኩ ተጠቅሜያለሁ አይደል? ግን
ግን ወጥተሃል ከውስጥና
ወደ ቦታው ለመመለስ አሁንም የሚያስቸግረኝ አይደለም። ምክንያቱም connection አይደለም የሚፈልገው፣ የተወሰነ ነገር አለህ አይደለ? የሌለህም ሲሆን ፍላጎት አንዳንዱ ፍላጎት ብቻ ይሆንና ምንም ውስጥ ላይኖር ይችላል።
ልምዱም አለ።
ግን አንዳንዴ እነዚህ አይነት ነገሮች መሰጠት ይፈልጋሉ። የተወሰነ ነገር ካለህ ይከለክልሃል ብዬ አላስብም። ሜዳው ማለት ነው። አንተ ያቺን ነገር ለመወጣት ብቃቱ ካለህ ወይ ደግሞ በደንብ ተረድተህ ያን ነገር መተግበር ከቻልክ፣ መተወን ማለት ማንጸባረቅ ማለት ነው። ያለውን ነገር ገሃዳዊ ነገሩን ወደ እውነታው ማምጣት ነው። ሌላ ነገር የለውም። ስለዚህ ለእኔ ጥሩ ነበር። ለእኔ ሰውም በሰዎች ጋርም የነበረኝ connection ም አለ፣ እድሉንም የማግኘት እድሉም ነበረኝ። ስለዚህ እኔ ላይ አልከበደም። ለመውጣቱም እንደ መውጣትም ሳይሆን በቃ አለ እንዳልኩ ነው፣ ይዞ የሚሄድ ነገር አለ።
የሆነ opportunity ነው
ውስጥ ያለ ነገር አንዳንዴ አሁን ለምኑን መሰለህ የምልህ ነገሮች ትሞክረዋለህ አይደለም፣ ታየዋለህ። አዎ እንደ ቢዝነስ አጥጋቢ ነው ምናምን ልታገኝበት በደንብ እንትን ትርፋማ ልትሆንበት ትችላለህ። ከዛ በኋላ ደግሞ ጥሪ አለ፣ አንተ ውስጥ ጥሪ አለ። ጥሪ እሱ ቢሆን ኖሮ እስካሁን ድረስ ለቋለሁ ብዬ አላስብም። ምክንያቱም ብዙዎቹ አብረን ስንሰራ የነበሩ አሁንም እየሰሩ ያሉ አሉ፣ ያቆሙም ይኖራሉ። ግን ደግሞ ጥሪህን ትፈልጋለህ። ውስጥ ምንድን ነው ያለው? ለአንተም ከራስህም አልፎ ለሀገር ለወገን የሚጠቅም ነገር ደግሞ መፍጠር መቻል አለብህ ብዬ አምናለሁ።
አሁን እንደው የሆነ እድል አግኝተህ ከዚህ በኋላ ወደ እሱ ስራ የምትመለስበት እድል ብታገኝ ትመለሳለህ ወደ ትወና ዓለም?
ብሰራው ምንም አይለኝም ማለት ብፈልግም ደግሞ አጣዋለሁ ብዬ አላስብም። ለምን እንዳልኩ ነው፣ ሰው ከማወቅ የሰራኸው ነገር ካለ በተወሰነ መልኩ አሁንም መግባት እችላለሁ ብዬ አስባለሁ። ግን ሀሳቡ ሙሉ በሙሉ አለህ ወይ? አሁን ላይ ሀሳቡ ሙሉ በሙሉ የለኝም። ግን እድሉ ከመጣ እንትኑን ከወደድኩት መስራት ከፈለግኩና ከቻልኩ እሰራዋለሁ ብዬ አስባለሁ። ምንም ጉዳት የለውማ።
እስቲ አንተ በህይወትህ ወይም ደግሞ በጣም ያሳለፍካቸው life ኦች ይኖራሉ፣ ከስራም ባሻገር በዚህ ሁሉ ህይወት ውስጥ በጣም ፈትኖኛል ወይም ደግሞ መስዋዕት አስከፍሎኛል የምትለው ጊዜ ይኖራል? የሆነ የማትረሳው በቃ።
አይ እኔ normally እንደ የህይወት ውጣ ውረድ ምናምን ምናምን ብለህ ካሰብክ ነው እንጂ በኑሮ የደረጃ ደረጃ ህይወት ፈትኖኝ በቃ ተማረርኩና ምናምን ብዬ የማስብበት ጊዜ የለኝም። ግን ህይወት ብዙ ነገር ያሳይሃል። ከብዙ ነገሮች ውስጥ አንዱ እንዳልኩ ነው። በአንተም ይሁን በሌሎች ስህተት ብዙ ነገሮችን ታሳልፋለህ። ከሱ ውስጥ ትልቁ ብዬ የማስበው በዚህ አጋጣሚ ያው just ለመጥቀስና ለመንካትና ለማለፍ ጭምር አሁን እንደ ሀገር ስታስበው የመኪና አደጋ በጣም ከባድ ነው። ህይወት፣ ንብረት፣ አካል ነው የሚጠፋበት። እሱ አጋጣሚ ገጥሞኝ ያውቃል።
የመኪና አደጋ።
አዎ። እና በዛ ልክ ትልቁ ብዬ የማስበው እሱ ነው። ምክንያቱም ሁለተኛ እድል የተሰጠኝ ነኝ ብዬ ስለማምንም ጭምር ማለት ነው። ምክንያቱም ከዛ ከመኪና አደጋ ውስጥ ያውም እንደዚህ roll አድርጎ ምናምን ካሁን ካሁን ህይወቴ ተቋረጠ ምናምን ብለህ በሚሆንበት ውስጥ ሆነ ተርፈህ ሁለተኛ ዙር ስትኖር ሁለተኛ እድል ተሰጥቶሃል ማለት ነው። እና የመጣህበት ነገር የሆነ የሚቀርህ ነገር እንዳለ ራስህን ታስባለህ። ከዛ በኋላ ያ በአንተ ስህተት ሳይሆን በሌሎች ስህተት የመጣ ነው። እንዳልኩህ ሹፌር ነበር። እንግዲህ ሹፌሩን ተው ተረጋጋ የሚል ጥያቄዎች ተናግሬ ያውቃለሁ። በዛው እንቅስቃሴ ውስጥ ሌሎቹም በዛ ልክ ይናገሩ ነበር። ግን ብቃት አለኝ የሚል ሰው ነበር ልጁና እንደውም ከፈለጋችሁ መታችሁ መንዳት ትችላላችሁ እስኪለን ድረስ ማለት ነው። እና በኋላ ላይ ግን ይሄ ነገር happen አደረገ። አየህ፣ አንተ ብቃት ስላለህ አይደለም፣ ሰው ሰራሽ ነው። አንተም ሰው ነህ፣ ስህተቶች ይፈጠራሉ። ግን ነፍስ ነው ይዘህ የምትሄደው። የብዙ ሰዋን ነፍስ አንተ እጅ ላይ እንዳለ ማሰብ አለብህ። ኃላፊነት መውሰድ መቻል አለብህ። ስራውን ለገንዘብ ለማግኛ ብቻ አይደለም።
በዚሁም መልእክት ይሆንላቸዋል።
በተለይ አሁን እንደዚህ አይነት ቦታ ላይ ላሉ ሰዎች አንዳንዴ ሰው መስማትም ጥሩ ነው። ምክንያቱም እዛ ጋ ያለው ከስጋት አኳያ እንጂ አቅም ስለሌለው ምናምን ያንን ሰው አስቦ አይደለም። ግን ከስጋት አኳያ ነው። ስጋታችንም አልቀረም። የሰው ህይወት አለፈ፣ የኔ የአካል ጉዳት እጄ ላይ ደረሰ ምናምን ምናምን። ግን እንዳልኩ ነው፣ ሁለተኛ እድል ተሰጥቶኛል። ፈታኙ ብዬ የማስበው ትልቁ እንደ አደጋ ህይወቴ ላይ መጥቷል ብዬ የማስበው አላህም እንግዲህ ሁለተኛ እድል ሰጥቶኝ ከዛ አደጋ አትርፎኝ እንግዲህ ልጆቼንም ለማየት በቅቻለሁ። እንግዲህ ሌላም ልጅ መታለች። ያው እንግዲህ አለን፣ ጥሩ ይቀጥላል፣ ይቀጥላል።
ይቀጥላል። ይማጅ መርከበኛም ነበር ይባላል። መርከበኛ እንደነበር ከሰማው።
እሱ part ያው እንዳልኩ ነው። እንግዲህ በመጣሁባቸው ሂደቶች ውስጥ ከማስታወቂያው በኋላ እና ወደ maritime ሄጄ የመርከበኛ ኮርስ ስልጠና እኔ ወሰድኩት። ስልጠናውን ወሰድኩ። አሁን international seaman book አለኝ። የትኛውም ቦታ ላይ fit ማድረግ የሚችል፣ የትኛውም ቦታ ላይ መቀጠር እድሉን ካገኘውም አሁንም መስራት የምችልበት እሱ እድል ተጠቅሜበታለሁ። አሁን ይሄ part ምናልባት አንዳንዴ ህይወት ስትመሰርት ራሱን የቻለ መንገዶች አሉት። ያ ህይወት ደግሞ አብዛኛው ህይወትህ የሚሆነው ውሃ ላይ ነው። ከዛ ውጪ ምናልባት በአመት በ2 ዓመት ነው የምትመጣው። እኔ ደግሞ ይህንን ተምሬ ወደ ስራው የመጣሁበት ጊዜ ልጆቼ ገና እንትን ማለታቸው ጊዜ ነበር። ስለዚህ ማድረግ ያለብኝ አንዳንዴ ውሳኔ ትወስናለህ። እጅ ላይ ቢኖር ሌላም ነገር ሌላም ጊዜ መጠቀም ስለምትችለው አሁን ላይ ወስኜ ወደ እንትኑ ብዙ ያልሄድኩበትና ያቆምኩት እንዳልኩ ኃላፊነት መውሰድ አለብህ። ምክንያቱም ያመጣው ትውልድ አለ። እሱን ደግሞ መሰረት ማስያዝ አለብህ እና እሱ ነገሮች ላይ ነው። ያው እንግዲህ seaman book አለኝ፣ international ነው። የትኛውም ዓለም ላይ መስራት እችላለሁ ማለት ነው።
እድሉ ሲገኝ ማለት ነው ትሰራለህ።
ከአሁን በኋላ ባለው አዎ። ከዛ በፊት በነበረው እንግዲህ የተወሰነ እንትን ብለናል። ከዛ ውጭ ግን አሁን ደግሞ መስራትም ይቻላል አሁን።
ይገርማል። ግን እንደዚህ አይነት ጊዜ ውስጥ ታገኘዋለህ? እንደዚህ አይነት ስልጠናዎችን ትወስዳለህ፣ ስራዎችን ትሰራለህ። እንዴት ጊዜ ራሱ በቅተው ወደ
እንግዲህ አሁን እነዚህ ነገሮች ሁላ ስመጣ እንግዲህ አሁን ወደ ትዳሩ ዓለም ገብቼ ልጆቼ ምናምን ምናምን ከመጡ በኋላም ያሉትን እንግዲህ የመጣሁበት መንገድ አለ። ከዛ በፊት ያለሁት ጊዜ ግን የፈለገ አንድ ስራ ይዤ ቢሆን የተሻለ ነው ብዬ የማስበውን ነገር ከመሞከር ወደኋላ አልልም። ይህንን እንግዲህ ደብረ ዘይት ገብቼ ነው ስልጠናውን የወሰድኩት ረዥም ጊዜ ማለት ነው። እና አንተም የራስን advantage ማየት አለብህ ነው። ጊዜ አለ። ጊዜውን ማብቃቃት ያንተ ፋንታ ነው። More የተሻለውስ ደግሞ የትኛው ነው? ይሄስ ምን ይሆንብኛል? እጄ ላይ lose ይሆናል አይሆንም? ምክንያቱም እጄ ላይ ያሉት ብዬ የማስባቸው ስራዎች ነገም ከነገ ወዲያም ምናምን በቃ ባሉት ጊዜያቶች ሁላ ልሰራቸው የምችል ናቸው።
መቀጠል
Fail የሚያደርግ ነገር አይደለም። ስለዚህ ሙያ ነው፣ እጅ ላይ አለ። የትኛውም ቦታ ላይ የሚፈለግ ቦታ ላይ በእኔ በዘርፍ ገብቼ ልሰራበት እችላለሁ። ስለዚህ እኔን አይጎዳኝም ማለት ነው፣ እጄ ላይ ስላለ ይህንን ይዤው ወደዚህኛው ስመጣ ይሄኛው ደግሞ ይጠቅመኛል። ይሄ ደግሞ እንደ ዓለም ብዙ ቦታ ላይ ልሰራበት እችላለሁ። እድሉም ከተገኘ ሰፊ ነገሮች አሉት እና እንግዲህ ወደፊትስ ደግሞ ባህር በር ይኖረናል አይደል? ካለን ደግሞ እዛ ላይ የምንሳተፋለን፣ እድሉን መያዝ ግድ ይላል እና እነሱ ነገሮች ይጠቅማል።
እስቲ ለስኬቴ ምክንያት ሆኗል ወይም ደግሞ ዛሬ ለደረስኩት ስኬት ምክንያት ሆኖልኛል የምትለው?
አዎ፣ እንደ እንትን ስታስበው የመጣሁበት መንገድ ብዙ ነገሮችን አስተምሮኛል ህይወት። ከዛ ውስጥ role model ብለህ የምታስበው፣ እኔ role model ኤ እናቴ ነች። እናቴ ትልቅ መስዋዕትነት የከፈለችልኝ ነች ብዬ ነው የማስበው። የህይወት መስዋዕትነት ማለት ነው። ምክንያቱም እናቶች እኛን ከመውለድ ጀምሮ ነው አይደለ መስዋዕትነት ለአንተ ህይወት ለመስጠት የእነሱን ህይወት መስዋዕትነት አድርገው ከዛ ይጀምራል የእሷ value ማለት ነው።
የሚጀምሩት።
ከዛ በተረፈ ደግሞ እሷ ለእኛ የሰጠችው፣ እሷ ለሌሎች ስታረግ የነበረው፣ ስለዚህ ከየት ይጀምራል? ከቤተሰብ ይጀምራል ማለት ነው። እና የኔ role model ኤ እናቴ ነች። ትልቁን ድርሻ የምትወስደው እሷ ነች። ከዛ እንደ ሀገር ደግሞ ስታየው ደግሞ አባቴ አየር ኃይል ነበር እና አየር ኃይል ነበር። እንግዲህ እንደ ሀገር ደግሞ ለሀገር ያበረከተው አበርክቶ አለ። ስለዚህ እኔ ከነሱ ውስጥ ተፈጥሬ ቢያንስ እኔ ከራሴ ማለፍ አለብኝ ብዬ አምናለሁ። እንደ ሰው ሰው ማገዝ ይኖርብኛል። እንደ ሰው ለሌሎችም መትረፍ መቻል አለብኝ። እንደ ሀገር ደግሞ የህይወት መስዋዕትነት የሚያስከፍለኝ ባይሆን እንኳን ለሀገር ደግሞ እና ለወገን የሚጠቅም ነገር መስራት አለብኝ ብዬ አምናለሁ። ለዚህም ነው አንዳንድ ስራዎቼ አሁን በተለይ ወደ መጨረሻ በኩል የምመጣበት ስራዎቼ የመጣሁበት ከኔ ማለፍ ይችላል። አሁን እጄ ላይ ያሉት ስራዎችም ራሱ ከኔ የሚያልፉ ናቸው። እንዳልኩ በስልጠና መልክ መስጠት እችላለሁ። ምክንያቱም ረዥም ዓመት experience አለ፣ ልምዱ አለ። በዚህ ልክ ስራ እድል በጠፋበት ሀገር ውስጥ እኛ ይህን ያህል ቢያንስ የተወሰኑ ነገሮች ያለንን ለሌሎች ማስቀሰም እንችላለን። ስለዚህ እንዳልኩ ነው፣ ሞዴሎች የሚጀምረው ከቤተሰብ ነው። እንዳልኩ እናቴ አለች፣ ሁሌም ቢሆን አመሰግናታለሁ። ምክንያቱም ቀርጻኛለች ብዬ አስባለሁ። አባቴም እንደዛው እንዳልኩ ነው። እሱም እንደ ሀገር እንደ እንትን ስታይ አባት ምሰሶ ነው፣ ለሀገር መከታ ሆኖ ኖሯል። ስለዚህ አንተም ደግሞ የራስህን ድርሻ ታበረክታለህ። ታሪክ ያስፈልገዋል ማንኛውም ሰው ብዬ አስባለሁ። አዎ፣ መነሻ ያስፈልገዋል። መድረሻውም ደግሞ ታሪኩን ጽፎ ማለፍ አለበት ብዬ አስባለሁ።
እሺ ማጅ፣ ከዚህ በፊት አሁን ለምሳሌ ከሰራሃቸው ስራዎች መካከል ወደ ሀሁ ከዚራ ሀሁ ከመምጣታችን በፊት ከፀጉር ቤቱ ጀምሮ እስካሁን ከሰራሃቸው ስራዎች መካከል ለስኬቴ መነሻ ሆኖልኛል የምትለው ስራ ምንድን ነው?
ያው ህይወት መቆሚያ የላትም አይደለ? አንድ ነገር ትጀምራለህ፣ ያን ነገር ታየዋለህ፣ መሄድ ባለብህ ልክ ትሄዳለህ። ሙያ የተለያዩ ሙያዎች ባለቤት ብትሆን ጉዳት የለውም። ስለዚህ እያንዳንዷን step ያለ ምንም ምክንያት lose አላረገውም። ማወቅ ያለብኝን ነገር ማወቅ አለብኝ፣ መስራት ያለብኝን ነገሮች መስራት አለብኝ። ስለዚህ እንግዲህ እንዳልኩ ነው፣ ከድሮም ጀምሮ ገና ትምህርት ቤት እያለን ነው እንግዲህ ትምህርት ቤት የሰፈር ውስጥ የጀመርነው። ከዛ በኋላ ባለው ሂደት እንግዲህ እስካሁን በመጣንበት ድረስ፣ እስካሁን ባለሁበት ደረጃ ድረስ አንዱ ለአንዱ እየጠቀመኝ፣ አንዱ ለአንዱ እየጠቀመኝ፣ አንዱ መነሻው ፀጉር ቤቱ ቢሆንም እንግዲህ እያንዳንዷ step ለአንደኛው ድጋፍ እየሆነች ነው የምትመጣው ማለት ነው። በአቅም፣ በ financial፣ ከዛ አዎ፣ እንዳልኩ art ኡ ብዙ ነገር ነው የምትነካካው።
ከአንዱ ወደ አንዱ እየተሻገርክ።
ፀጉር ስራ ለእኔ art ነው። አንድ ሰው በሚፈልገው ባለው ቅርጽ ስለህ ማውጣት ማለት ነው። ሌላ ነገር የለውም። Decor ኡ አንድን አካባቢ ያልነበረን ነገር ፈጥረህ ለዛ environment እንዲመች ማድረግ ነው፣ ማስዋብ ነው። Design graphics ኡ ማስዋብ ነው፣ ማሳመር ነው። ሌላው የእንትኑ የመርከበኛው ነው ሌላ ታሪክ እንጂ ከዛ በኋላ ሌላውም የገባሁበትም ዘርፍ የሙያ ዘርፍ ነው። በቃ እነዚህ የሙያ ዘርፎች አንዱ ለአንዱ መጋቢ ናቸው፣ አንዱ ለአንዱ ጠቃሚ ናቸው። እና መነሻዬ ብዬ የማስበው እንግዲህ ፀጉር ቤቱ ነው። ከሱ በኋላ ያሉትን ነገሮች የእይታ አድማሱን አሰፍቶልኛል። የተለያዩ ሁሉ የራሱ ድርሻ አለው። ስራዎቹ ጠቅላላ ለእያንዳንዱ ነገር እስካሁን ላለሁበት ራሱ ድርሻ አለው ብዬ አስባለሁ።
ከዚራ እንዴት ነው የጀመርከው? ከዚራ ሀሁ አርት።
ከዚራ ሀሁ አርት እንግዲህ ቅድም እንደገለጽኩልህ ነው። ከስም አወጣጡ ጀምሮ እኔ ድሬዳዋ ልጅ ነኝ፣ የከዚራ ልጅ ነኝ።
እንዳልኩ። ከዛ ስሙ የሁለቱ ልጆች ከተወለዱ በኋላ ስለሆነ እነሱን ፊደል ወሰድኩ። ከዛ እንግዲህ እንደ ሀገር ብዙ የጎደለ ነገር አለን እና የጎደለንን ነገር ማየት ነው የሚጠቅመው ብዬ አምናለሁ። አሁንም ከዛ angle ነው እንግዲህ የመጀመሪያ እይታዬ እንደ ሀገር የባከነ ንብረትና የባከነ ጉልበት አለ ብዬ አምናለሁ፣ አሁንም ድረስ ማለት ነው። እሱ ይመስለኛል ወደ አሁን ወደ ከዚራው art ያመጣኝ። ምክንያቱም ወደ ከዚራው art ስመጣ ገደብ የለውም ስራው። ስራው ብዙ ነገሮችን የሚነካካ ነው። በተለይ environment ኡ ላይ ማለት ነው። Environment ኡ ላይ ስትመጣ እያንዳንዱ ይሄን አካባቢ ሊያበላሹ የሚችሉ፣ እያንዳንዱ በማወቅም ባለማወቅም የሚጥላቸው፣ አየር ንብረቱን የሚበክሉ፣ እንደ ቆሻሻ ታይተው አካባቢን የሚበክሉ ነገሮች ሁላ መለወጥ ይችላሉ የሚል እምነት ነው የነበረኝ። ያንን እምነቴን ነው እንግዲህ ካየሁት angle እስቲ ብዬ ስራ የጀመርኩት። እና እንዳልኩ የመጀመሪያ ስራዎቼን ስጀምር ሚዲያ፣ የቲቪ ሚዲያ የሆነ ፕሮግራም ነበር። እዛ ላይ ስራዎቼን ለማሳየት የመጀመሪያ ስራ ለማሳየት በቃው። ከዛ የሰው feedback፣ የሰው ፍላጎት፣ ሰው ያልተነካ ነገር መንካቴ፣ እንደገና ደግሞ እኔም እኮ እንደዚህ አይነት ነገር ውስጤ አለ የሚል፣ ስለዚህ ብዙ ነገሮች ላይ ይጫንብሃል ማለት ነው። ከማላስበው ከማልጠብቀው አካባቢ ስልክ የመደወል፣ እንዴት ነው ይህን ነገር መልመድ የምንችለው? ስልጠና የመስጠት የማግኘት ነገሩ ይኖረናል ወይ? እኔ ያለሁት ይሄ ሀገር ነው፣ አንዳንዱ የማላውቀው ሀገር ነው እና እኔ በስም ብቻ የማውቃቸው ሀገሮች ማለት ነው። እና በዚህ ልክ ይህን ያህል ፍላጎት ካለ፣ በዚህ ልክ ሰው የመስራት ጉጉቱ ካለ፣ why ለምን እኔስ እያሰፋሁት አልሄድም? ሰውም ደግሞ በዛ ልክ እኔ ማስረዳት ከቻልኩ፣ አንዳንድ business secret ነው፣ እንዴት እንደምሰራው ምናምን ምናምን አትናገርም። ምክንያቱም ለአንተ ብቻ እንዲጠቅም ስለምታስብ፣ ይሄ ደግሞ የትኛውም ቦታ ላይ ይገኛል ብዬ ስለማስብ፣ እንደ ሀገር ደግሞ ይህንን የሚቀንስ ማህበረሰብ ቢፈጠር ለዛም ሰው የኢኮኖሚ ምንጩ ይሆናል። እንደ ሀገርም የሚበከለው ነገር እና የሚጠፋው ንብረት safe ይሆናል ብዬ ስላሰብኩ እንግዲህ ከዛ በኋላ እነዚህ ነገሮች መሰራራቱ ላይ መጣው ማለት ነው። እና
የት ነው የጀመርከው? ከድሬ የመጣ ሀሳብ ነው ወይስ እዚህ አዲስ አበባ ነው የጀመርከው?
እዚሁ ነው። እዛው ገርጂ አካባቢ ነበርኩ አላልኩም? ከመጣሁ ቆይቻለሁ። እዚህ መጥቼ የወንዶች ፀጉር ቤት ሰራ ነበር፣ decor ኡንም ሰራ ነበር። ማስታወቂያውን ከሰራው በኋላ ወደዚህኛው ስመጣ ግን የነበረኝ እንዳልኩ ነው። እኔ አያለሁ።
ስልጠና ወስደህበታል ወይስ?
አይ፣ አልወሰድኩበትም። ማየት ነው አልኩህ እኮ፣ በቃ ምንም አያስፈልግም። አይምሮ የተሰጠን ለምንድን ነው ነው የማስበው። አይምሮ ተሰጥቶሃል። አይምሮ በተሰጠ መሰረት ደጉን ክፉን ትለይበታለህ፣ ሊጠቅምህ የማይጠቅምህን ትለይበታለህ። እኔ ማመሰግነው አንደኛ እንዳልኩ ነው፣ አይምሮህ በሌላ በሌላ ነገሮች እስካልተጠመደ ድረስ የምታየውን ነገር ወደ ተግባር ለመቀየር የምትችልበት አቅም አለህ ብዬ አምናለሁ። ሰው ከሆነ ጠቅላላ ሰው የተባለ ሰው ጠቅላላ በየትኛውም አቅጣጫ አይምሮ እስካልተጎዳ ድረስ መስራት ያለበትን ነገር መስራት ይችላል ብዬ አምናለሁ። ስልጠና አልወሰድኩበትም፣ ማየት ግን እችላለሁ። አንተም ታያለህ፣ እኔም አያለሁ። የእይታችንን ልዩነት ነው የሚፈጥረው። ይሄ እዚህ ጋር አንተ ሃይላንድ እና መኪና ጎማ ተጥሎ ስታይ የሚሰማ አካባቢው ላይ ተጣለ ሊሆን ይችላል። እኔ እነዛ ነገሮች ተጥለው የሚያመጡትን ነገር አስባለሁ። ከዛ ደግሞ ያ ነገር ደግሞ መቀየር እንደሚችል አምናለሁ እና ያንን ነገር ለመቀየር አስባለሁ። ልዩነቱ ያ ነው። ስለዚህ በስልጠና የመጣ አይደለም፣ ከማየት የመጣ ነው ማለት ነው።
በጣም ጥሩ። በመጀመሪያው ለምሳሌ አሁን ወደዚህ ስራ ስትገባ እንደዚህ አይነት የ art ስራዎችን ሰርተህ ግን የሆነ ራስን እስከምታሳይበት ድረስ gap ኡ አለ። በዛ gap ውስጥ ምናልባት አንተ አሁን ከአንዱ ሙያ ወደ አንዱ ሙያ ስትሸጋገር የነበረው ሰው ነውና የነበርክ ሰው ነህ እና በዚህ መሀል ደግሞ ምናልባት ይህን ስራ ጀምረህ በዚህ ስራ የሆነ ታይተህ ገበያው እስኪገኝ ድረስ አልሰለቸህም? ወይም ደግሞ ለመኖር ራሱ አልቸገረህም?
ለዚህ ነው ይጠቅማል ብዬ የምልህ። የኋላ የመጣህበት መንገድ ይጠቅምሃል የምልህ ለዚህ ነው። እኔ ይህንን ስራ ስጀምር የመጣሁበት መንገዶች አሉ። የመጣሁበት መንገዶች ውስጥ እኔን ሊያሳትፉ የሚችሉ ነገሮች የሉም? ይሄን እየሰራው አለ እኮ። ስለዚህ ይሄ እንዳልኩ challenge ነበረው፣ challenge ም አለው፣ አሁንም አለው፣ ወደፊትም ይኖረዋል። ለምን መሰለህ? አዲስ ነገር ስታመጣ የነገሮች መቀየር ምናምኖች አሉ አይደለም?
እነሱን ነገሮች አዲስ ነገር እኛ ትንሽ ይከብደናል። በተለይ የውጩን ዓለም እቃዎች ምናምን ለምደህ ያንን እቃ እዚህ ማምረት እንኳን ችለህ ትንሽ challenge አለው። እንኳን አይደለም በእጅ በ handcraft ተሰርቶ ማለት ነው። ሌላው ዓለም ላይ handcraft ትልቅ ዋጋ አለው። እኛ ሀገር ላይ ነው አሁን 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 ገና እየተለመደ ያለው ማለት ነው። እና እኔ ስጀምረው አብዛኛው ብዙ እንቅስቃሴም አልነበረው። አሁን ግን ጥሩ ነው። ምክንያቱም አያለው፣ social media ውንም አያለው፣ ቲክቶኩን ሁሉንም ሳይ ሰዎች በዚህ መልኩ የገቢ ምንጭ አድርገውት እየሰሩ ነው ያሉት። አይ አሪፍ ነው። ለዚህ ነው የምልህ እኔ decor ኡን ሰራ ነበር አይደል? ማስታወቂያውን ሰራለሁ። የፀጉሩን ስራ ገብቼ ባልሰራም እነዚህ ግን ሁለቱ ነገሮች ቢያንስ በመጣ ሰዓት ሰራለሁ። የዚህን አልጠብቅም ማለት ነው። እጅ ላይ ያለው ነገር ወሳኝነቱ እጅ ላይ ያለህ ነገርን መጠቀም ትችላለህ። እንዳልኩ ነው። ግራፊክሱ እንደምሰራ ማስታወቂያ እንደምሰራ ማንም ያውቃል። እንዲፈልግ ነበር ሲል ሰራለታለሁ። ስለዚህ የሆነ ነገር አለ ማለት ነው። የምጠብቀው ብዙ ይሄንን ቁጭ ብዬ ወይ እስኪሸጥ ብዬ የምጠብቀው ነገር የለም።
ወደ ከዚራ ሀሁ አርት እንዴት እንደገባህና የት እንደጀመርክ ንገረን እስኪ።
እዚህ አሁን ይሄኛው ወደዚህኛው የመጣሁት አዲስ አበባ እዚሁ አሁን እንግዲህ ቅርብ ጊዜ ነው፣ ወደ 2012 ምናምን አካባቢ ነው የጀመርኩት። ስጀምረውም ያው አካባቢው ላይ ያሉ የወዳደቁ ነገሮች አካባቢ ምን ያህል እንደሚበክሉ፣ environmental እንዴት እንደሚያበላሹ ከመረዳት ነው። የምታያቸው ነገሮች መቀየር ይችላሉ የሚል እምነት አለኝ እና ከዛ angle ነው ወደዚህኛው የመጣሁት። እንደ ሀሳብ እንደ motto ይዤ የተነሳሁት ነገር ነበረኝ። ቆሻሻ የሚባል ነገር የለም የለም። ቆሻሻ የሚል ቃል ያለው በሰዎች አእምሮ ውስጥ ነው። ቆሻሻ የሀብት ምንጭ ገንዘብ ነው የሚል ነው።
ይቀየራል ነው።
እና ምንድን ነው ቆሻሻ ብለህ አእምሮ ስላሰብከው ቆሻሻ ነው። መቀየር የሚችል ግን ወደ ገንዘብ መቀየር የሚችል ነው። በተለያየ መንገድ ማየት ይቻላል። እንዳልኩ ነው የአስተያየት ጉዳይ፣ የእይታ ጉዳይ፣ ነገሮች ይቀየራሉ አይቀየሩም የማለት ጉዳይ ካልሆነ በስተቀር ብዙ ነገሮችን ከዜሮ የሆነ ነገር መፍጠር የሚቻልበት ሂደት ነው ያለው። እና እኔ ደግሞ እንደ ሀገር የማስበው እየባከነ ያለ ንብረትና እየባከነ ያለ ወጣት ጉልበት አለ ብዬ አምናለሁ። ከዛ angle ነው እነዚህ የባከኑ ነገሮች መቀየር ይችላሉ። በምን? እየባከነ ባለ ጉልበት እነሱ recycle ተደርገው ወደ ስራ መመለስ አለባቸው።
Recycle መደረግ አለበት።
እኛ ያው በተለምዶ ብዙ ጊዜ ብዙ ነገሮቻችንን ከውጭ ነው የምናስመጣው። ስለዚህ በየመንግስት ተቋማቱና በየሆስፒታሉ በየቤታችን ራሱ ማየት ትችላለህ። በየቤታችን አንድ ክፍል ዝም ብሎ የማይረቡ ወይ ደግሞ ተብሎ የሚታሰቡ አገልግሎት ጨርሰዋል የሚባሉ ነገሮች እንደ store ማስቀመጥ ልምድ አለን። ከዛ በቃ የሆነ የአይጥ መናኸሪያ ነው የሚሆነው። ከዛ አንተ ትቸገራለህ መልሰህ። እነዛ ነገሮች ግን የሆነ ነገራቸው መስተካከል ቢችል፣ አንተ ማስተካከል ባትችል ወደሚስተካከልበት አካል ወይ አውጥተህ ብትሰጠው ተስተካክሎ እንደገና የቤት ጌጥ መሆን ማማር ይችላል።
ብትወስድ
ግን አይተህ ከሆነ በመንግስት ተቋማትም ስትሄድ በየበረንዳው የሚወድቁ ወንበሮች አሉ፣ ተሽከርካሪ ወንበሮች፣ ጠረጴዛዎች አሉ፣ በስንት ብር የሚገዙ ማለት ነው። እነሱ ትንሽ ነገር ሊሆን ይችላል የሚፈልጉት፣ ግን እንደምታየው ነው። ፀሐይ ሲመታው፣ ዝናብ ሲፈራረቅበት ሲባክን ነው የምታየው። በየሆስፒታሉ ስትሄድ ልክ እንደዚሁ ይሄ ዊልቸሩ፣ ይሄ stretcher ማንሻው እንደዚህ የሆነ ነገራቸው ብቻ ነው እንከን የሚኖራቸው። ከዛ ስታየው ጓሮ ላይ ተከምሮ ታየዋለህ። ያ ሀብት ነው፣ resource ነው። በጣም ብዙ ብር ወጥቶበት ነው የሚመጣው እና ማየት ይጠይቃል። ካየህ ምንድን ነው የሚፈልገው ነው። ከዛ በኋላ stretcher ኡ ጎማ ከሆነ የሌለው ወይ ደግሞ ጎማ መያዣው ከሆነ የተሰበረው modify መሆን ይችላል። አውጥተህ መጣል አይደለም። ስትጥለው የምታባክነው ነገር ማሰብ ነው። ተመልሰህ መጠቀም፣ የሰው ህይወት ማትረፍ እየቻልክ ማለት ነው። ስለዚህ በተቋማት በሆስፒታል ተቋማት ደረጃ እነዚህ የሚያዙበት stretcher እንደዚህ ማንሻ እንኳን አንዳንድ ቦታ ላይ ስታይ ችግር ነው።
በጣም
አንዱ አስገብቶ እስኪመጣ የምጠብቅበት ሂደት ነው ያለው። ስለዚህ የሰው ህይወት ማትረፍ ትችላለህ። በምን? አንዱ ተሰብሮ ተጥሎ ሁለት ሶስት ተሰብሮ ተጥሎ የነበረውን ጠግነህ ቦታ ላይ ብታረግ እዛ ጋር የምታተርፈውን ህይወት ማሰብ ነው። ይሄ ነው አየህ፣ እዚህ ጋር ህይወትን የሚያክል ነገር የምታተርፍበት ነገር አለ።
እያተረፍክ ነው
እና እነዚህ ነገሮች በዚህ እይታ ብዙ ነገሮችን ስለማይ እነዚህ ነገሮች ነው በቃ መነሻዎቼ ማለት እችላለሁ። በየቦታው የማያቸው ነገሮች መቀየር ይችላሉ። አዎ አነሳቸዋለሁ፣ መለወጥ በምችለው መልኩ ለውጣለሁ፣ ወደ ገንዘብ ቀይራቸዋለሁ።
ስለዚህ ወደዚህኛው እንትን ስመጣ በዚህ ልክ ነው የመጣሁት። ስመጣም ደግሞ ያው ካለው ችግር ነው። ያው ችግር አይደለም መፍትሄ የሚያመጣው?
አዎ።
መነሻ ችግር ነው። ከችግር ለመነሳት፣ ከችግሩ ለመላቀቅ ወደ መፍትሄው ትመጣለህ። ስለዚህ አሁንም አልተነካም ባይ ነኝ። እንግዲህ ጀምሬያለሁ በትንሹ።
ይህን ሀሳብ እንግዲህ እንደዚህ ያለ ሀሳቦች ሲመጡ ሰው ወደ እንደዚህ አይነት ነገር ስገባ መጀመሪያ ሰልጥነው ራሱን አዘጋጅተው ምናልባት የብቃት ማረጋገጫ ምናምን ወስደው ነው ወደዚህ የሚመጣው እና አንተስ በዚህ ሂደት አልፈሃል ወይ?
እኔ አላለሁ። እኔ አሁን እንዳልኩ ነው። አንዳንዴ እውቀት ጥሩ ነው፣ መማር ጥሩ ነው፣ መሰልጠን ጥሩ ነው። ግን ከምንም በላይ ደግሞ እኔ የማምነው አንድ ሰው መተግበር ከቻለ፣ የተግባር ሰው ከሆነ፣ የሚታይ ነገር ከሰራ ለእኔ ውጤት ያለው የግድ በነዛ process ኦች ውስጥ ማለፍ አለበት ብዬ አላምንም።
መስራቱን ከቻለ።
መስራቱን ከቻለ እኔ የሚጠበቅብኝ ብቃት ማድረግ። እኔ አሁን በዚህ ስራ ብዙ ነገሮችን ብዙ ፈተናዎችን አይቻለሁ። እንደ መንግስት እንደ ተቋም ትሄዳለህ፣ አነስተኛና ጥቃቅን ቢሮ ምናምን ትሄድና ይሄ ሀሳብ ነበረኝ፣ ይሄ ነገር እንዲህ እንዲህ ነው፣ ይሄው እኔ እንደዚህ ደረጃ እየሰራሁት ነው። ስለዚህ ለዚህ ወይ ማምረቻ ቦታ ወይ እዚህ የሆነ ነገር ይሰጠኝና ከኔም አልፎ እንደ ሀገር እንደ ከተማ እነዚህ የሚባክኑ ነገሮች ተሰብስቦ የሚሰራበት ማዕከል ይሁንና እኔም ሌሎችም እንስራው ብዬ ስመጣ እዛ ላይ ያለው የተሰጣቸው እነሱ ከዚህ ውጭ ነው። ስለዚህ ይህን አዲስ ነገር ማየትም መልመድም አይፈልጉም።
ችግር አለ ማለት ነው በባህሪው።
ምንድነው አዲስ ነገር ይዘህ ስትመጣ ቻሌንጁ በጣም ብዙ ነው። እንዳልተሰራ ያውቁታል፣ እየተሰራበት እንዳልሆነም ያውቁታል። ሁሉም ቢሮ ላይ በተቋም ደረጃ እየባከነ እንዳለ ንብረትም ያውቁታል። ግን ይዘህ ስትመጣ ተቀባይነት አይኖረውም። ሰርቶ ማሳየት የምልህ እዚህ ጋር ነው። ሰርተህ ስታሳይ አሁን እኔ በትንሹም ቢሆን እነሱ አይምሮ ውስጥ የሌለውን በምችለው መልኩ ሰርቼ እስከ ከተማ መስተዳደሩ አሁን ቅርብ ጊዜ ራሱ ጊዮን ላይ ፕሮግራም ማሳያ ነበረ። እንደዚህ waste material ኦችን ወደ ጥቅም ላይ በመዋል በሚል እዛ ላይ ተጠርቻለሁ። ከዛሬ ዓመት በፊት አንድነት ፓርክ ላይ እንደዚሁ ተጠርተን እንደዚህ ስራዎችን አሳይቻለሁ። አንዳንዴ እንዳልኩ ተግባሩ ሲመጣ እነሱ ራሳቸው ምክንያቱም አለ ዘርፉ መልሶ መጠቀም ይላል። መልሶ መጠቀም ካለ ይሄ ነው መልሶ መጠቀም ማለት። ለዚህ እውቅና ሰጥቶ ሰርተፊኬቶች የተሳተፍክባቸው ቦታዎች ሁሉ ላይ ወስደህ ግን ይዞህ አብሮህ የሚገፋ የለም። Challenge አለው። ግንስ እንዳልኩ ነው፣ ስልጠና ኖረም አልኖረም እይታ አድማስን አስፍተህ መለወጥ ከቻልክና ተግባር ላይ ካዋልከው የሚታይ ነገር አለ ማለት ነው።
ሲታይ ደግሞ
ሲታይ ደግሞ አንተን የሚጠይቅ አካል የለም። ትሰራለህ፣ በሰራኸው ልክ ማግኘት ትችላለህ።
ይህን ስራ ጀምረህ እንግዲህ ያው ምንም ነገር ቢሆን አሁን ለምሳሌ ይሄ በተለይ አዲስ ስራ ነው። እንኳን አዲስ ስራ ሆኖ ሌላው ስራ ራሱ ገና ስጀምር challenge ኦች ይኖራሉ። ጀምረህ ወደ መታወቅ ድረስ እስከ ማምጣት ድረስ በቴሌቪዥን ጣቢያው ወይም ደግሞ አሁን እንዳልከው በአንድነት ፓርክ እስከ ማሳየት ድረስ ከመድረስህ በፊት ምን አይነት challenge ኦችን አሳልፈሃል?
Challenge አለው። ከመጀመሪያው challenge ልንገር። የመጀመሪያው መነሻው challenge ይሄ ነገር ምን ለውጥ ለማምጣት ነው። ምክንያቱም አንደኛ የወዳደቀ ነገር፣ ሁለተኛ ቆሻሻ ነው፣ ሁለተኛ እንዴት እንደዚህ አይነት እሳቤ፣ ሌላ አቋራጭ መንገዶች የሉ በዚህ ውስጥ ምን ትሰራለህ የሚል challenge አለ። ዘርፉ ከቤት ጓዳ ጀምሮ እስከ መንግስት ተቋማት እንደ አገር እየባከነ ያለ ነገር አለ። አሁን ወደ ገንዘብ ሲቀየር ብዙ ልጆችን ብዙ ትውልድን ወደ ስራ መክተት የሚችል፣ የሚባክነውን ንብረት በዛ ልክ ተጠቃሚ የሚያደርግ እና እንዳልኩ ነው፣ እያበረታ እያጠነከረ ትሄዳለህ። ብዙ ነገሮችን አሳልፌያለሁ። ገና ወደፊትም ይጠብቀኛል ብዬ አስባለሁ። ምክንያቱም አዲስ ነገር ስትሞክር ሁሌ አንድ ነገር አለውና ያው እንሄዳለን እንግዲህ።
እንደው ከዚህ challenge በኋላ የሀሁ ወይም ደግሞ የከዚራ ሀሁ አርት ጋለሪ አድማሱ አሁን ምን ያህል ሰፍቷል?
እኔ እንግዲህ ትልቅ ስራ ሰራው ብዬ የማስበው እንደ ሀገር እንዳልኩ ነው ያሉት ሚዲያዎች ላይ እንዳልኩ ቅድም አንድን ስራ ስትጀምር ስራው አንተ ጋር መቅረት ካለበት secret አድርገኸው እንደ ቢዝነስ ትሰራዋለህ። እንደ ሀገር ግን ለሌላውም መትረፍ አለብኝ ብለህ ስታስብ ወደ ሚዲያ ይዘህ ትወጣለህ። እኔ እንደ ሀገር ምናልባት እንግዲህ ወይ ያላየ አጋጣሚ ያልገጠመው ካልሆነ በስተቀር የትኛውም አሉ የሚባሉ እንደ ሀገር ያሉ ሚዲያዎች ላይ በቲቪ ደረጃ ላይ ያሉ ሁሉም ጋር አሳይቻለሁ። ከምን ተነስቶ ምን ምን መሆን እንደሚችል። ያ ማለት ለእኔ ትልቅ success ነው። ለምን በእኔ እይታ ውስጥ ያንን ነገሮች ሳደርግ ከኔ የተማሩ ሰዎች አሉ። አሁንም ግን የኔ የምፈልገው ጥግ ላይ ደርሻለሁ ብዬ አላስብም። ያ ማለት እኔ የምፈልገው ጥግ ላይ አልደረስኩም ስልህ እኔ የምፈልገው ይሄን አይደለም። ይሄን የምፈልገው አንደኛው target በማሳየት ደረጃ ሰዎች ላይ ሰዎች ስነ ልቦና ላይ የሆነ ነገር እንዲፈጠር አድርጌያለሁ። እነዛን ነገሮች ከሚጥሉ ይልቅ የሆነ ገንዘብ መቀየር እንደሚችሉ ተረድተውበታል። የተወሰኑ ሰዎችም ደግሞ የራሳቸውን
የስራ ፈጠራም አለው ሰዓት በእጅህ ሰርተህ ለቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ድረስ ሰዓቱ እንደደረሰ ሰምቻለሁ።
ፈጥረዋል ማለት ነው።
ስለሱ ሰዓት ምን ትላለህ?
እሱ እንግዲህ ለእሳቸው በቀጥታ አልነበረም። እኔ የገቢ ማሰባሰቢያ ሰው የሚል ስያሜ የሰጠሁት ከላይ ሰው የሚል ጽሑፍ ያለው ለመቄዶንያ መስራች ለዶክተር ቢኒያም ነበረ የሰጠሁት። እሱም ሚሊኒየም አዳራሽ ላይ ነበር የመዝጊያ ፕሮግራም ላይ። እኔ በስጦታ መልክ ለሱ በጨረታ ነበር ሀሳቤ። ጨረታው ከሚሆን እኔ ለሳቸው ባበረክት ይሻላል፣ እሳቸው እያደረጉልን ያሉት ትልቅ አስተዋጽኦ አለ የሚል ነገር በሱ ዘንድ ስለመጣ፣ ምክንያቱም ደስተኛ ነኝ። እኔ መስጠት አላማዬ መስጠትና መስጠት ነው።
መስጠትና መስጠት ነው።
ስለዚህ የዛ ተካፋይ መሆን ነው፣ ማገዝ ነው። ስለዚህ በምችለው ባለችኝ ነገር ያንን ነገር ለማድረግ ሞከርኩ። እሱ ደግሞ አይ ለሳቸው መስጠት አለብኝ አለ። እዛው ፕሮግራሙ ላይ ለሳቸው እንዲሰጥልኝ አለ። እኔም ያው ለሳቸው በሚመጥን መልኩ ዙሪያውን ስማቸውን እና ከአቶ ቢኒያም እንደተሰጠ የሚል ከቀን ጭምር አድርጌ ተሰጠ ማለት ነው።
ከዛ መልሶ ተሸጠ እሱ ሰዓት ወይስ እንዴት ነው?
እሱ የተሸጠው ሌላ ነው። ይሄኛው በስጦታ መልክ ነው የተሰጠው። እኔም የሰጠሁት በስጦታ ነው። እሱም ለሳቸው በስጦታ ነው የሰጠው። የተሸጠው ሰዓት እና እኔም እስካሁን የምደሰትበት፣ ምክንያቱም ፈልገህ አይደለም በሽታ የሚመጣው። የኩላሊት ህመምተኞችን ድሬዳዋ ላይ dialysis machine አልነበረም። ስለዚህ የተወሰኑ ልጆች ይህን ነገር በምን አይነት መልኩ እንቅረፍ የሚል ሀሳብ መጣ። GoFundMe የተከፈተ፣ ገቢ ማሰባሰቢያዎች ተደረጉ፣ የእራት ግብዣዎች ተደረጉ። እንግዲህ እኔ የምችለው በአቅሜ ከሰራሁት ነገር እኔ ማካፈል ነው እንጂ በዛ ልክ financial ኖሮኝ ገንዘብ support ማድረግ አልችልም። ስለዚህ ባለኝ ነገር በስራዬ እኔ ማስተዋጽኦ ማድረግ አለብኝ ብዬ የመጨረሻ ቀን የራት ግብዣ ራስ ሆቴል ላይ ተካሂዶ ነበር ድሬዳዋ ላይ። እኔም ከዚህ በ dialysis ማን በኩላሊት ሁለት ኩላሊቶች እንትን ባረገ image ሰዓት ሰርቼ አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው ምናምን አድርጌ ሰርቼ ከዚህ ላኩት ማለት ነው። አጋጣሚ መጨረሻው ሰዓት ላይ ነበር plane የሚያገኘሁት፣ እዛ የሚወስድልኝ ሰው ያገኘሁት ወሰደ። እዛው ለጨረታ እንዲቀርብ ሆነ ማለት ነው። እንግዲህ ጨረታው ብዙ ፉክክር ነበረው፣ ምክንያቱም ዓላማው ትልቅ ስለሆነ እኔም ደግሞ ዓላማዬና target የነበረው እዚህ ምክንያቱም አይቼዋለሁ። ታሞ ሰዎች ቆሜ መንገድ ላይ ለምኜ አውቃለሁ። በየኤግዚቢሽኑ ዞሬ አውቃለሁ ሰዎች እንትን ለማለት ጉዳቱን ከተጎጂው ይልቅ አንተም ህመሙ ሊሰማ ይገባል። ምክንያቱም ለእነሱ ስንሄድ ያየነው ነገሮች አለ። ሁላችንም ነገ ማን ላይ happen እንደሚያደርግ፣ ማን ላይ እንደሚደርስ አታውቀውም። ስለዚህ እንደ ሰውኛ ብትችል ማገዝ መቻል አለብህ እና እነዛን ነገሮች ለማድረግ ሞክሬያለሁ እና ድሬዳዋ ላይ ደግሞ እንደሌለ ሳስብ ደግሞ እንደ ትልቅ ከተማነቷ ይሰማኝ ነበር እና የሀሳብ መምጣት ትልቅ እድል ስለነበር ያን ነገር እዛ ላኩት። አጋጣሚ ሆኖ ጨረታ ተካሄደ። ጨረታው በጣም በቃ በሚገርም ሁኔታ ሰዎች እየተከታተሉ እዚህ ደርሷል፣ እዚህ ደርሷል እያሉ በቃ ደስ ይለኝ ነበር እና መጨረሻ ላይ ድሬዳዋ ዩኒቨርሲቲ በ400,000 ብር አሸነፈ። ከዛ እንዳውም ሲወዳደር የነበረ ሲፎካከር የነበረ ሌላ ልጅ ሀሳቡ ትልቅ ስለሆነ እኔ ማሸነፍ ባልችልም 100,000 ብር ልጨምር ብሎ 100,000 ብር ዝም ብሎ ጨምሮ
በአጠቃላይ 500,000
አካባቢ ማለት ነው። እና አሁን ዩኒቨርሲቲው ዋናው ዲን ቢሮ ውስጥ ነው የሚገኘው ሰዓቱ ራሱና እኔ ደስተኛ ነኝ። ምክንያቱም እንዳልኩ ነው፣ ከምንም የሆነ ነገር ተፈጥሮ የዚህ ደረጃ ማገዝ ከቻለ በገንዘብ ማገዝ ማልችለው ትልቅ የሀገር ሀሳብ የሀገር ከዛ በኋላ ይሄ ነገር እዚህ ደረጃ ደርሶ ስታየው ትልቅ ነገር ነው።
በጣም።
በዛ ልክ ያ ዓላማ ተሳክቶ ከአንድም 10 dialysis machine ተገዝቶ በዛ ልክ ግንባታ ተካሂዶ አሁን ላይ ሰዎች ሕክምና እያገኙበት ስታይ ከዚህ በላይ ደስታ የለም።
በጣም።
ስለዚህ የምትሰራው ስራ ከራስ ሲያልፍ እዚህ ደረጃ ይመጣል እና ገናም ነው፣ ገና ብዙ ነገር መስራት ይጠበቅብኛል ብዬ አምናለሁ። ግን ትንሿም ነገር ቢሆን የሰራት ነገር ታስደስትሃለች እና ለአንተም አልፎ ለወገንም መሆን መቻል አለብህ ስራዎች ላይ።
እንግዲህ ከቅድም ጀምሮ በጣም በርካታ ስራዎችህን እያነሳን ነበረ። ከፀጉር ቤቱ ጀምረው እስከ decor ኡ፣ እስከ art ኡ፣ ትወናው። ከዚህ ሁሉ ስራ ውስጥ ገጠመኝ ካለህ ምናልባት።
ገጠመኝ ይገጥመሃል። ያ ብዙ ገጠመኞች ይኖራሉ። በተለያየ ዘርፍ አንዳንዴ እንዳልኩ ስራዎች አስቂኝ የሚኖረዋል፣ አስተማሪ ይሆናል። ግን ምናልባት ከአስተማሪው የምነሳው ይህች በዚህ አሁን በምሰራው ቆሻሻ ተብሎ በሚታሰበው ነገር እሱ እናስበው እና ከሱ ከገጠመኝ ነገር ከዚህ በፊትም አንስቼው ነበር። ሰውየው ጥሎት የጣለውን ነገር እኔ አንስቼው ከዛ በኋላ በሌላ አጋጣሚ እሱን የማግኘት እድል ኖሮኝ ጠርቼው እንዲያይ ያደረኩትና
Okay፣ እሱ የጣለውን ሰርተህ?
አዎ ሰርቼ ከዛ በኋላ ጠራሁትና አጋጣሚ ሲያልፍ አየው። ካየው በኋላ ይሄ ነገር የኔን ይመስላል አለ። በእርግጥ የእሱ ነው፣ እሱ አላወቀም። የኔን ይመስላል። ያኔ እሱ ተሰብሮበት በቃ እንደማይሆን ሆኖ ነበርና እኔ በምችለው መልኩ modify አድርጌው ግን እንትኑ ተቀይሯል። ብዙ ነገሮች ያው እንዳልኩ ነው። አንድ ነገር መሆን ባይችል አንድ ነገር መሆን ይችላል።
ገጽታው ቢቀየርም
ቢቀየርም የሆነ ነገር ጥቅም ላይ ይውላል። እኔ የምሰራቸው የግድግዳ ሰዓቶች አሉ። ከወዳደቁ ከተሰባበሩ ከሚባል በተሰባበረ መስታወት የሚሰሩ ጌጦች አሉ። የጎማ ምናምን ስራዎች አሉ። እነዚህ እነዚህ ነገሮች አሉ፣ መቀየር ይችላሉ። ምክንያቱም አንዱ ነገሩ አልቋል፣ አንዱ ነገሩ ግን ይቀየራል። ስለዚህ እኔን ይመስላል ሲለኝ በኋላ ላይ በቃ አትግዛ፣ ለመግዛትም አይደለም ሀሳብ፣ ግን እኔ ግን በስጦታ መልክ የራስህ ነው፣ ቢያንስ ይሄ ነገር እንዲህ መቀየር ይችል ነበር አንተ ስትጥለው፣ ስለዚህ በዚህ ልክ መቀየር የሚችል ነገር ነው እና ቢያንስ አስተማሪ ይሆናል። ምክንያቱም ሌላውም ሰው በዚህ ልክ አውጥቶ ከመጣሉ በፊት መለወጥ እንደሚችል ካመነ በዚህ ልክ የራሱን ሰዎች የሰጡትን ነገሮች አይጥለውም፣ ቢያንስ አሳምሮ ቤቱ ላይ መስቀል ይችላል ማለት ነው።
በጣም የሚገርም ነው። በመጨረሻው እንግዲህ መልእክት ካለ እድሉን ልስጥህና።
እንግዲህ እንደ መልእክትም እንደ ማመስገንም፣ ማመስገን መጀመሪያ እንደ ማመስገን ያው ትልቁን ድርሻ በህይወት የምትወስደው እናቴ ነች። እናቴ በጣም አመሰግናለሁ። ባለችበት እድሜና ጤና ይስጥልኝ። ለአባቴም እንደዛው። ከዛ በኋላ ደግሞ ባለቤቴ፣ ምክንያቱም ትልቁን ድርሻ ትወስዳለች። አንተ በእንደዚህ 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 ነገሮች ውስጥ ስትሳተፍ እንደዚህ አይነት አጋዥ፣ እንደዚህ አይነት መከታ የሚሆነ የሚረዳ ሰው ካላገኘ የምትፈልገው ቦታ ላይ አትደርስም ብዬ አምናለሁ እና እሷም ትልቁን ድርሻ ትወስዳለች። ከዛ በተረፈ ልጆች የራሱ ትልቁን ድርሻ ይወስዳል። ምክንያቱም እኔ ማታ ሰርቼ ጠዋት ግድግዳ ላይ ሰቅዬ እነሱ እስኪያዩ ድረስ አስቀምጠዋል። ምክንያቱም ይጠብቃሉ፣ ሲነሱ ዛሬ የሰራው እሱ ምናምን ብሎ የሚሉት ስሜት ነበራቸውና ለእነሱም አንድ ነገር ማስቀመጥ ስላለብኝ ለእነሱም credit አመሰግናለሁ፣ ልጆቼንም ጭምር። ሌላው እንግዲህ በእኔ ህይወት ውስጥ አሻራ ያላቸው ሰዎች፣ በእኔ ህይወት ውስጥ ከሀሳብ ጀምሮ በአቅም በሁሉ ነገሮች ድጋፍ የሚያደርጉ ሰዎችን አመሰግናለሁ። እንደ መልእክት እንደ ሀገር ብዙ ብክነት አለ፣ እንደ ሀገር የባከነ ጉልበት አለ፣ የባከነ እቃ አለ፣ ንብረቶች አሉ በየተቋማቱ። እንደ ሀገር ትልቅ ተቋም መመስረት እንችላለን። ሁሉም ሰው ተጠቃሚ የሚሆንበትን፣ ትውልዱ የሚሰራበትን፣ ወጣቱ ስራ አጥን የምንቀንስበት ሰፊ እድሎች አሉና እሱን እንደ ሀገር በጋራ ብንሰራ የሚል እምነት ነው ያለኝ። አሁን ያለሁበት የወዳደቀና ቆሻሻ ነገሮች የሚባሉት የሚነሱት ነገሮች ይሄ የሚያምር ከተማ፣ ይሄ የሚያምር ውበት ያለው እየተሰራ ያለውን ነገር ስታስበው ይህን ነገር ማጥራት ካልቻልክ ያ ነገር ባዶ ነው የሚሆነው። ስለዚህ ይህን ነገር ደግሞ በጎን የሚሰራበት የሚያምርበት የነሱ አሁን ግብአት ሆኖ እዛ ውስጥ አምሮ ብታየው ሰው አይምሮ ይቀየራል ብዬ አምናለሁ። እና በጋራ እንደ ተቋም እንደ መንግስት ማገዝ ብንተጋገዝ እኛም ያለንን ነገር መስራት እንችላለን፣ ሌላው መስራት ይችላል ብዬ አምናለሁ። እናንተንም እንግዲህ እዚህ ሚዲያ ላይ ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ ያለኝ ነገር share እንዳደረግ ማለት ነው። ሁላችሁንም ከካሜራ ባለሙያ ጀምሮ አንተንም በጣም አመሰግናለሁ።
እኛም እንግዲህ አቶ ይማጅ እዚህ ድረስ ጥሪያችንን አክብረህ እዚህ ድረስ መጥተህ የዕለቱ እንግዳችን ስለሆንክ ከልብ እናመሰግናለን። በራሳችንና በቅን ልቦች ሚዲያ እናመሰግናለን።
በጣም አመሰግናለሁ።
እንግዲህ የተከበራችሁ የቅን ልቦች ቤተሰቦች፣ ለዛሬ ያዘጋጀንላችሁ ወይም ደግሞ ያቀረብንላችሁ እንግዳችን ከአቶ ይማጅ ጋር ያደረግነው ፕሮግራም በዚሁ ተቋጭቷል። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።